ዕለታዊ የምንዛሬ ዋጋ በጥቁር ገበያ እጅግ ባልተጠበቀ መልኩ ብዙዎችን አስደንግጧል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 20 2016 እጅግ በማይታሰብ መልኩ ለቀናት ተቀጣጥሎ የነበረው የሐዋላ ምንዛሬ ዋጋ ባልተጠበቀ መልኩ በዛሬው ዕለት በማይታመን መልኩ ቅናሽ አሳይቷል። በዛሬው መረጃችንም እንግዲህ የተለያዩ የአረብ ሀገራት እንዲሁም የአውሮፓና የአሜሪካ ዶላር ላይ እጅግ እጅግ በጣም ቅናሽ አሳይቷል። ይህ ቅናሽ ምን ይመስላል የሚለውን አብረን የምንመለከት ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች በጥቁር ገበያ እንዲሁም በሐዋላ ያለውን የምንዛሬ መረጃ፣ በተጨማሪም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ዛሬ በጥቁር ገበያ እጅግ በማይታመን መልኩ ቅናሽ አሳይቷል። ይህንን መረጃ እንግዲህ ከነ ማስረጃው ግልጽ አድርገን ወደ እናንተ የምናደርስ ይሆናል። በዛሬው ዕለት የ18 ሀገራትን በጥቁር ገበያ ሐዋላ ምንዛሬ እንዲሁም በንግድ ባንክ የ11 ሀገራትን ወደ እናንተ የምናደርስ ሲሆን፣ በዛሬው ዕለት እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር በከፍተኛ ሁኔታ ቀንሶ 115 ብር ከ85 ሳንቲም ሲመነዘር 100 የአሜሪካ ዶላር 11585 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ75 ሳንቲም በምታዩት መልኩ website ኡ እንግዲህ አስቀምጦታል ማለት ነው። ክቡራን ተመልካቾቻችን፣ እኛ መረጃዎችን ከተለያዩ website ድረገጽ ላይ በየዕለቱ live ከሚለቀቅ መረጃ እየሰበሰብን ነው ወደ እናንተ በዚህ መልኩ የምናደርሰው። እንግዲህ እንደሚታወቀው የአሜሪካ ዶላር ከዚህ በፊት እስከ 116 ብር ከ70 ሳንቲም ደርሶ እንደነበር ቢታወቅም ዛሬ በከፍተኛ ሁኔታ ቀንሷል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7710 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ81 ሳንቲም ሲመነዘር 100 የኳታር ሪያል 3181 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 15 ብር ከ82 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን በምታዩት መልኩ አስቀምጠውልናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ95 ሳንቲም ሲመነዘር 100 የቻይና ዩዋን 1595 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 129 ብር ከ13 ሳንቲም ሲመነዘር 100 የስዊስ ፍራንክ 12913 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ያመላክታል። ሌላው በዓለማችን በምንዛሬ ደረጃ በአንደኝነት ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 377 ብር ከ64 ሳንቲም ሲመነዘር 100 የኩዌት ዲናር 37764 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ እንግዲህ 188 ብር ከ25 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን በምታዩት መልኩ አስቀምጠውልናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 30 ብር ከ88 ሳንቲም ሲመነዘር 100 የሳውዲ ሪያል 3088 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 15 ብር ከ39 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ54 ሳንቲም በከፍተኛ ሁኔታ ቀንሶ 100 የዱባይ ድርሃም 3154 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 15 ብር ከ72 ሳንቲም እየተመነዘረ መዋሉን በምታዩት መልኩ ይህም እንግዲህ website ኡ አስቀምጦልናል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 163 ብር ከ42 ሳንቲም ሲመነዘር 100 የጆርዳን ዲናር 16342 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 1 ብር ከ46 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 84 ብር ከ58 ሳንቲም ሲመነዘር 100 የካናዳ ዶላር 8458 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሬን ዲናር ነው። እንግዲህ የባህሬን ዲናር እንደሚታወቀው በምንዛሬ ደረጃ በሁለተኝነት ያለ ሀገር ነው። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ38 ሳንቲም ሲመነዘር 100 የባህሬን ዲናር 30738 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 153 ብር ከ21 ሳንቲም እየተመነዘረ መዋሉን ከ website ኡ ያገኘነው መረጃ ያመላክታል። ሌላው የኦማን ሪያል ነው። የኦማን ሪያል እንግዲህ በምንዛሬ ጣራ ላይ በሶስተኝነት ያለች ሀገር ናት። በዛሬው ዕለት አንድ የኦማን ሪያል 300 ብር ከ94 ሳንቲም ሲመነዘር 100 የኦማን ሪያል 30,094 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 150 ብር ከ01 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 123 ብር ከ79 ሳንቲም ሲመነዘር 100 ዩሮ 12379 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 63 ብር ከ65 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 10 ብር ከ79 ሳንቲም ሲመነዘር 100 የስዊስ ፍራንክ 1079 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 4 ብር ከ92 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 146 ብር ከ37 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14637 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 69 ብር ከ92 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የእስራኤል ሸኪል ነው። በዛሬው ዕለት አንድ የእስራኤል ሸኪል 30 ብር ከ87 ሳንቲም ሲመነዘር 100 የእስራኤል ሸኪል 3087 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 15 ብር ከ22 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ54 ሳንቲም ሲመነዘር 100 የቱርክ ሊሬ 354 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 1 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነው መረጃ እንዲሁም በንግድ ባንክ ያለውን ምንዛሬ መረጃ ከ website ኡ አሰባስበን ለእናንተ አድማጭ ተመልካቾቻችን ሳንቀንስ ሳንጨምር ሙሉ መረጃውን ወደ እናንተ አድርሰናል ማለት ነው። እንደሚታወቀው የጥቁር ገበያ ዛሬ ሲጨምር ነገ ይቀንሳል፣ ነገ ሲቀንስ ደግሞ ከነገ ወዲያ ይጨምራል። ያለውን መረጃ እየተከታተልን ለእናንተ ማድረስ የኛ ግዴታ ነው። እናንተ ደግሞ ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን እንላለን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።